ራሱ መጥቶ ነው የተጠመቀ። ክርስቶስ ሲጠመቅ ለይቅርታ ነው የተጠመቀው። ይቅርታን ምን ትልቅ ሰው ብትሆኑ ራሳችሁ ሂዳችሁ አድርጉ ለማለት ነው። ይቅርታን ፍቅርን እናንተ ተከታትላችሁ አድርጉት። እገሌ መጥቶ ይቅርታ ይጠይቀኝ፣ እገሌ ይታረቀኝ፣ እኔ ትልቅ ሰው ነኝ አትበሉ። የዕድሜም ይሁን የእውቀትም ይሁን የቅድስናም ይሁን የማዕረግም ቢሆን ፍቅርን እናንተ ተከተሉ እንጂ ሰዎች ካልመጡ አትበሉ ለማለት ነው። ህስሳ ለሰላም ወዴግና፣ ፍቅርን ሻት ወዴግና ተከተላትም ማለት ፍቅርን ሻት፣ ከተጣላህ ወንድም ጋር ታረቅ፣ ወዴግና ተከተላት፣ አልታረቅም ብሎ ጥሎህ ቢሄድ ተከትለህ ሄደህ ታረቅ ተብሎ ተጽፏል። ስለዚህ ለፍቅር ሁላችሁም አንሳችሁ ተገኙ። ፍቅርን ለመከተል እናንተ አንሳችሁ ተገኙ። ፍቅር አያሳንስም። እመ ወሀበ ብእሲ ኩሎ ንብረቶ ለፍቅር መንኖ ኢይሜንንዎ። ሰው ለፍቅር ብሎ ክብሩን፣ ገንዘቡን፣ ሁለንተናውን ትቶ ቢሄድ ያከብሩታል እንጂ አይናቁም፣ አይንቁትም። እገሌን ያህል ሰው ከመቀመጫው ተነስቶ ይቅርታ ጠየቀ፣ እገሌን ያህል ሰው ከዙፋኑ ወርዶ እገሌ ሊታረቅ ሄደ፣ እገሌን ያህል ንጉሥ ለይቅርታ ሄደ፣ ተዋረደ የሚለው የለም። እንዴት ያለ ትሁት ነው ያስብላል እንጂ። ስለዚህ እግዚአብሔር ለፍቅር ያነሳችሁት ነገር ማነስ አይደለም። በኋላም እንዲህ ሲል ታገኙታላችሁ። ዮሐንስ መልሰን እናመጣዋለን። ዮሐንስ ሲከለክለው ህድግ ለነ እስመ ከመዝ ተድላ ለነ፣ ተው እንዲህ ያለ ተድላ ደስታ ይገባናል። ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባናል ይላል። ሊቁ ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ጽድቅን ሁሉ ልንፈጽም ይገባናል ያለ ለምንድን ነው ይልና ጽድቅ ሁሉ የምትፈጸመው በትህትና ነው ይላል። ትህትና ጽድቅን ሁሉ ትፈጽማለች። የጽድቅ ሁሉ መሰረትና መጀመሪያ ትህትና ነው። የኃጢአት መጀመሪያ ትዕቢት ነው። ለእኔ ክብር ይገባኛል ብሎ ማሰብ፣ በተለይ ደግሞ የልቡና ትዕቢት እንደ አንበሳና እንደ አውራ ዶሮ ልብን አይደፈር ማድረግ። አንዳንድ ጊዜማ እንደው እኔ በቁርጡ ከነገሌ አንሼ ነው የምንለው በጣም ብዙ ነው ያለ። ከገሌማ እኔ አልሻልም የምንለው ምዕመናን ትዕቢታቸው ጥግ ሲደርስ ራሳቸውን ከካህናት ጋር ነው የሚያወዳድሩት። ያወዳዱ እንዲያው ከገሌ ቅስናስ እኔ ይሻላለሁ የሚል ሰምታችሁ አታውቁም? እንሰማለን። ትዕቢት በጣም ትዕቢት ሲያድግ ማለት ነው። ትዕቢት ሲያድግ ትዕቢት የመከራ መጀመሪያ ነው። ዲያብሎስን ከሰማይ አውርዶ የፈጠፈጠው ትዕቢት ነው። ሔዋን እናታችንን ከነበረችበት የቅድስና ሰገነት አውርዶ የፈጠፈጣት ትዕቢት ነው። አዳም አባታችንን ያወረደው ትዕቢት ነው። እንጂማ እኮ እግዚአብሔር የሰማይ አዕዋፍን የምድር አራዊትን ሁሉ ግዙ፣ ምድር በሙሉ የእናንተ ግዛት ትሁን ብሏቸው ነበረ። ግን ያልተሰጣቸውን በመፈለጋቸው ምክንያት ወረዱ። ትዕቢት ያወርዳል፣ ትሕትና ደግሞ ከፍ ያደርጋል። እና ጌታችን ኢየሱስ ክርስቶስ ጽድቅን ሁሉ ልንፈጽም ይገባናል። አባታችን አዳም እናታችን ሔዋን መፈጸም ያቃታቸው አንዲት ጽድቅ ነበረች። እሷም ምንድናት? ትሕትና ነው። ትሕትናን ሲያጡ አምላክነትን ተመኙ። አምላክነትን ሲመኙ ሞት ወደዚህ ዓለም ገባ። ያችን ጽድቅ ፈጽሞ የሚያስታርቅ ካልተገኘ ድረስ የሰው ልጅ መዳን አይቻለውም ነበር። ጌታችን ኢየሱስ ክርስቶስ የፈጸማት የመጀመሪያ ጽድቅ ትሕትና ነው።